ዩክሬን ከአሜሪካ ባገኘችው ፍቃድ መሰረት የፈጸመችው የረዥም ርቀት ተምዘግዛጊ ሚሳኤል ጥቃት ዛሬ በኪየቭ ምድር ውጥረትን ፈጥሯል። ትናንት የወሰደችው ይህ እርምጃ በበርካቶቹ ዘንድ የነበረው ስጋት ከሩሲያ ምን ምላሽ ይጠብቀው ይሆን የሚለው ነበር። በዚህ የተነሳ ዛሬ ኪየቭ ላይ ከፍተኛ አጸፋዊ ምላሽ እንደሚኖር በመፍራት የዩክሬን ጦር በተጠንቀቅ መቆሙን ሮይተርስ በዘገባው አስነብቧል። በዚህ የሩሲያ እርምጃ ኢላማ ውስጥ ይገባሉ ተብሎ ከሚጠበቁት ውስጥ አንዱ የሆነው የአሜሪካ ኤምባሲ በኪየቭ ዝግ እንዲሆን ተደርጓል። ከፔንታጎን በመጣ ትዕዛዝ በውስጡ የሚሰሩ ሰራተኞችም በሌላ ቦታ እንዲቀመጡ መደረጉን ነው ዘገባው ያመላከተው። ሩሲያ በዛሬው ዕለት ኪየቭ ውስጥ መጠነ ሰፊ አየር ጥቃት ለመፈጸም መዘጋጀቷን አረጋግጫለሁ ያለው ፔንታጎን ጥንቃቄ እንዲደረግ ለዩክሬን ባለስልጣናት አሳውቋል ተብሏል። ሩሲያ በበኩሏ ዩክሬን ትናንት ለወሰደችው እርምጃ ተመጣጣኝ ቅጣት እንደሚኖር ብትገልጽም ምን አይነትና መቼ ለሚለው ግን ግልጽ መረጃ ከመስጠት ተቆጥባለች። ከዚሁ የዩክሬን እርምጃ ጋር ተያይዞ ሀሳባቸውን የሰጡት የሩሲያው ፕሬዝዳንት ቭላዲሚር ፑቲንም አስፈላጊ ከሆነ የኒውክሌር መሳሪያችንን እንጠቀማለን ሲሉ ዝተዋል። ይሄም ነው ሁኔታውን አሳሳቢና በበርካቶቹ ዘንድ ስጋቶች እንዲጨምሩ ያደረገው። ይህ ሳይበቃ ዛሬ አርቲ ይዞት የወጣው ዘገባ ደግሞ ሌላ ትኩሳት ሆኖ ብቅ ማለቱም እየተነገረ ነው። አሜሪካ አስቀድማ ከምታቀርባቸው የጦር መሳሪያዎች በተጨማሪ ሌሎች ያልተፈቀዱ ትጥቆችን ለኪየቭ ጦር መላኳ ተሰምቷል። ይህ በየትኛውም ቦታ ጥቅም ላይ እንዳይውል የተከለከለ ፈንጂ ሲሆን ጅምላ ጨራሽና በርካታ ወታደሮችን ለህልፈት የሚዳርግ መሆኑን ተዘግቧል። በዚህ መልኩ ኪየቭን በመደገፍ ላይ የሚገኘው የባይደን አስተዳደርም አሁንም ቢሆን በጦር ሜዳው ዩክሬን ውጤታማ ያደርጋታል ብለን ያሰብነውን ከማቅረብ ወደ ኋላ አንልም የሚል መልእክት አስተላልፏል። የዚህ ጉዞ ግብ የሚሆነው ደግሞ ዩክሬን ሌላው ቢቀር ለመደራደሪያ የሚሆናትን አቅም እንድትፈጥር ያለመ ስለመሆኑ ባይደን ተናግረዋል ሲል የዘገበው ስካይ ኒውስ ነው። በዩክሬኑ ጦርነት ላይ የሚስተዋለው የአሜሪካ መሪዎች አቋም በርካቶችን እያወዛገበ ወዲያም ወዲህም እንዲመለከቱት ምክንያት እየሆነ ነው። ዋይት ሀውስን ሊሰናበቱት ወር ከሳምንታት ዕድሜ የቀረው የባይደን አስተዳደር ከተቀባዩ ዶናልድ ትራምፕ አስተዳደር ጋር ሆድና ጀርባ የሆነውን ተግባር ተያይዞታል። ዶናልድ ትራምፕ ጦርነቱን አስቆመዋለሁ ብለው በምርጫ ቅስቀሳ ወቅት ቃል እንደገቡት ሁሉ ገና መንበረ ስልጣኑን ሳይቆናጠጡ ስራውን ጀምረውታል። ይህ ጉዟቸውም በተሻለ መንገድ ላይ ሲሆን ለዚህ ማረጋገጫው ደግሞ ከክሬምሊን ሰዎች እየመጣ ያለው ቃል ነው። ዛሬ የወጣው መረጃ እንደሚያሳየው ከሆነ ፑቲን ከወትሮ ለየት ባለ መልኩ ለትራምፕ ሀሳብ በራቸውን ክፍት ማድረጋቸውን ጠቅሶ ዛሬም ያጸኑት ጉዳይ ቢኖር ወደ ሀገራቸው በህዝበ ውሳኔ የቀላቀሏቸውን ግዛቶች አለመመለስን ነው። ይህ እንደተጠበቀ ሆኖ በሚቀርቡ ሀሳቦች ላይ ግን ለመደራደር መዘጋጀታቸው ተጠቁሟል። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪም ይህ የዶናልድ ትራምፕ ሀሳብ የአሜሪካ ፍላጎት ከሆነ እንደማይቀርላቸው አመላክተዋል።
ድጋፉ ከተቋረጠ መሸነፋችን አይቀርም። መዋጋታችንን አናቆምም፣ እንቀጥላለን። የራሳችን ምርት አለን፣ ነገር ግን የሚያዛልቀን አይደለም፣ ለመቋቋም የሚያበቃን አይሆንም። ያ ምርጫ የአሜሪካ ምርጫ ከሆነ ግን ማድረግ ያለብንን ማድረጋችን አይቀርም።
ታዲያ የዶናልድ ትራምፕ የሰላማዊ ድርድርን የማጽናት ጉዞ ወይንስ በጦርነት የበላይነትን መፍጠር የሚፈልገው የባይደን ጉዞ በሚል በርካቶችን ስቧል። ባይደን በቀረው የስልጣን ዕድሜያቸው ዩክሬንን በእቅዳቸው መሰረት ማራመድ እንደማይችሉ የሚገልጹት የዘርፉ ተንታኞች ወደ ዶናልድ ትራምፕ ሀሳብ ያመዝናሉ። የትራምፕ ፍላጎት ተፈጻሚ የሚሆንባቸውን አማራጮች የሚጠቅሰው የአናዶሉ ዘገባ በበኩሉ የሆነው ሆኖ የጦር ሜዳውን የሚቆጣጠረው የጦር መሳሪያ ስለመሆኑ ይጠቅሳል። ይህም የጦርነቱ ቀጣይነት በጦር መሳሪያ አቅርቦት ላይ የተመሰረተና ይህ ሲቆም የሚቆም ስለመሆኑ ያትታል። ሌላኛው የጉዳዩን ዙሪያ ገባ የሚዳስሰው ስካይ ኒውስ በበኩሉ የዚህ ሂደት አካል የሆኑትን አውሮፓውያኑን ያነሳል። አውሮፓውያኑ ኔቶንም ጭምር ተገን በማድረግ በርካታ መዘዞችን ይዘው ሊመጡ እንደሚችሉም ያሳያል። የዚሁ ማሳያ ደግሞ ትላንት ተፈጸመ የተባለው የጀርመን ተግባር ሩሲያ ፊቷን በፊንላንድ በኩል እንድታነቃ የሚቀሰቅስ ነው። የጀርመን ጦር በነበረው ይህ ልምምድ ላይ ወደ ሩሲያ ድንበር የዘለቀ የሚሳኤል ሙከራ ማድረጉን ዘገባው ያሳያል። ከዚህም በተጨማሪ የጀርመን ጦር በሀገሪቱ የሚገኙ የጦር መሳሪያ አምራች የግል ድርጅቶችን ጭምር ከሩሲያ ጋር ለሚኖረን ግጭት ተዘጋጁ ስለማለቱ አርቲ በዘገባው አስነብቧል። ይህም አውሮፓውያኑ በኔቶ በኩል ከሩሲያ ጋር ለመግጠም አቅዷል ተብሎ አስቀድሞ ስለወጣው መረጃ ማረጋገጫ ሊሆን ይችላል በሚል እየቀረበ ነው። በእንግሊዝም በኩል መሰል እንቅስቃሴዎች ስለመኖራቸው የሚጠቅሰው ሮይተርስ ደግሞ ይህንን ጉዳይ ጭምር ሊመለከተው ይችላል የተባለለት ጉዞ ከሰሞኑ ይጠበቃል ብሏል። ይህንን የሚያጠናክረው ስካይ ኒውስም ዶናልድ ትራምፕ በዚህ ሳምንት ወደ እንግሊዝ እንደሚያቀኑ አረጋግጧል። ይህም ከትራምፕ ጋር በሚኖር ግንኙነቶች መካከል አውሮፓውያኑን ወደ ሀሳባቸው የማምጣት አቅምን ሊፈጥር እንደሚችል ነው በዘገባዎቹ የተመላከተው። ታዲያ በዚህ ከፍተኛ ውጥረት ውስጥ የሚገኘው የዩክሬን ጉዳይ በባይደን እቅድ ወይንስ በትራምፕ መስመር ይመለስ ይሆን የሚለውን ተጠባቂ አድርጎታል።